አይደለም።
እንደዚህ ያን ነገር ፊልም የምታደርጊ ከሆነ አጥፍቻለሁ። አዎ፣ ግን ያጠፋሁት ደግሞ ቪዲዮን ለማንሳት መጨረሻውን ሳናወራ ስለዘጋን ነው።
አንደኛ ነገር ሰው ለሰው ነው የለቀከው አይደለ?
ለሰው ነው የለቀኩት፣ ግን ሰው ለሰው ማለት ነው። ሰው አሁን በህይወቴ ሰው መወሰን አይችልም አይደል? አንቺ ራስሽን ውሳኔ የምትወስኚው ራስሽ ስለ ሰው አይደለም።
እኔ እናንተ አላደረግንም አይደለ?
በቃ አዎ።
ስለዚህ ሰው ግን አድርገን እንዳደረግን ምን አገባው አትበል።
ሰው ምን አገባው ስለኛ? አያገባውም ሰው።
ሰው እንዲ
ሰላም ሰላም ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ እኛ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁልኝ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የመጣሁት ምንድን ነው፣ ያው ትላንት የተሰራውን ቪዲዮ አይታችሁታል። ትላንት ወዲያ የለቀኩትን ቪዲዮ፣ በዛ ቪዲዮ ላይ ምን ተፈጠረ መሰላችሁ? መጨረሻ ላይ እጄ ካሜራውን ሳነሳ ያለሁት ቦታ ላይ ሄርካ በጣም ነው የተናደደችብኝ። ማለት እኔ እንደ ጨዋታ ያህል ቀልድ ያህል ነበር ያጠፋሁትና ሰው በጣም ተናዳብኝ ጥላኝ ነው የሄደችው። አልፈርድባትም። ያው ቪዲዮም ነው እየሰራንበት ያለነው ነገር ያው prank ነበር ያደረገችኝ እና እኔ በክፋት አስቤ ሌላ ነገር አስቤም አይደለም። ያን ነገር ለማድረግም እኛ ገና ነን ገና፣ እሷ ደግሞ ብዙ የሚቀራት ነገር አለ። Class መጨረስ አለባት። ብዙ ቀራት ነገር ስላለ አውርተናል። ይህን ነገር አውርተን እንዴት እንደዚህ ታደርጋለህ፣ በዛ ላይ ደግሞ ሚዲያ ላይ የሚለቀቅ ቪዲዮ ላይ እንዴት እንደዚህ አድርገህ ትለቀዋለህ ብላ ተናዳብኛለች እና ለዛ ደውዬላት ነበር፣ ስልክ አታነሳም። ከዛ በሌላ ስልክ ደውዬ አግኝቻታለሁ። በጣም ተናዳብኛለች። በዛ ላይ ደግሞ ያው ይቅርታ ብያት ለማለት ነበር የደወልኩላት፣ ግን ስልኬን አታነሳም። ይሄ ደግሞ ያው ጥፋተኛ ነኝ እኔ በራሴ ጥፋት ሰርቻለሁ፣ እርግጠኛ ነኝ። ይሄን ደግሞ ሚዲያ ላይ ማውጣት አለብኝ ብዬ አስቤ ነው ዛሬ የመጣሁት። ምክንያቱም የተለቀቀው ቪዲዮ ስለተለቀቀ የግድ ይሄን ነገር ነው ምላሽ ማምጣት አለብን ብዬ አስባለሁ። ለዛ ጠርቻታለሁ። ቪዲዮውን ደግሞ ያው ከለቀኩ በኋላ ደግሞ በጣም ተናደብኛለች። ምክንያቱም አልነገርኳትም፣ ዝም ብዬ እንደጨረስኩ edit አድርጌ ለቅቄዋለሁ እና በዛ ላይም በጣም ነው የተናደደችብኝ። ማታ ደውዬ ስልክ ሁሉ ማታነሳብኝ ምክንያት ለዛ ነው። አጋጣሚ በሌላ ስልክ ደውዬ አግኝቻታለሁ። ነይ ቪዲዮ ልሰራ ነው የምፈልገው እና ይቅርታ በዛው ልጠይቅሽ ብያታለሁ። እና ቤተሰቦቼ ያው የትም እንዳትሄዱ እስከ መጨረሻ ተከታተሉ። ጠርቻታለሁ። ኤርካም እየመጣች ነው ይመስለኛል። እዚህ እየጠበቅኳት ነው። ቦታውን ነግሬያታለሁ እና እየመጣች ነው ያለችው። ያው ደርሳለች። ኤርካ እንዴት ነሽ? ደህና ነሽ? ሰላም ነው? እንዴት ነው?
እግዚአብሔር ይመስገን። እንዴት ነህ?
እያወራሁ ነበር መጣሽው። በዚሁ ብንቀጥልም ችግር የለውም።
ምን እያወራህ ነበር?
አይ የትላንቱ ቪዲዮ ምላሽ ልሰጥ ፈልጋለሁ ብዬ እየሰራሁ ነው ያለሁት። ስላልነገርኩሽ በጣም ይቅርታ። ያው እኔ ጥፋተኛ ነኝ። ካልፈለግሽ ደግሞ ቪዲዮን አጠፋዋለሁ።
ሲጀምር እኮ አንደኛ ነገር እኔ አንተን ለማስደሰት ነበር እዛ ጋር እንደዛ ያዘጋጀሁት። ያንን ደግሞ እንደ prank አስቤ ነበር አይደለ? እና prank ነው እያልኩህ ነበር። ሲቀጥል ደግሞ ቪዲዮውን እኔ ቢያንስ ቤተሰቦችን አልተሰናበትኩም ነበረ። እስከሰናበት እንኳን እንትን አላልክም፣ አጠፋኸው።
እኔ ለጨዋታ ያህል ለቀልድ ያህል ነበር ሄድካ እንደዛ
እንዴት ነው ለቀልድ ያክል የምታጠፋው? ሰው በምን መልኩ እንደሚረዳው ታውቃለህ?
እሺ እኔ አሁን ቆይ እስኪ ላንሳልሽ። አይ አትናደጂብኝ፣ እንደዛ አይደለም እኮ ሄድካ፣ እንድትናደጂ ፈልጌ ምናምን አይደለም።
መናደድ አለ መናደድ አይደለም። እዚህ ጋር ግን አንተ ያደረግከው ነገር አንደኛ ነገር ቪዲዮውን መልቀቅክ።
ቪዲዮን የለቀኩት ምክንያት እኮ ቪዲዮን ስለተሰራ ለቅቄዋለሁ።
ቪዲዮ እኮ አላለቀም።
ግን ያው ስላላለቀ እኔ ይሄ እንደዚህ መጥፎ ነገር ነው ምናምን ብዬ አንቺ ላይ feel ያደርጋል ብዬ አላሰብኩም። ስትናደጂም በሰዓቱ
ምን ማለት ነው?
ለምን ምን ያናድሻል? ምንም ያደረግነው ነገር የለም እኮ።
በሰው እይታ ውስጥ ወይም ደግሞ ሰው ውስጥ የሚፈጥረውን ነገር አስበዋል? ምን አይነት ነገር እንደሚፈጥር። ሲቀጥል ደግሞ አንተ ቪዲዮውን ለእኔ ሳትነግረኝ የለቀከው፣ አንደኛ ነገር እኔ ከሰው ጋር ያለውን ነገር ሳልጨርስ ሳልሰናበት ነው እንትን ያልከው አይደለ?
አዎ ነው።
በዛ ላይ ደግሞ ለቀቅከው። እኔ እኮ ያናደደኝ እኮ ቪዲዮ ማንሳትክ አይደለም። በቃ እኔ እንዲለቀቅ አልፈለኩም ነበር ያ ቪዲዮ። ምክንያቱም በሰው እይታ ውስጥ ምንድን ነው ሊፈጥር የሚችለው? ምንድን ነው አስተማሪነቱ? እሺ ምንድን ነው? ምኑ ጋር ነው የሚያስተምረው?
Normal እኮ ምንም እኔ እኮ ይሄን ያህል መጥፎ ነገር ያለከው መጨረሻውን ስላላወራን ብቻ ነው እንጂ ሌላ የተፈጠረ ነገር የለም እኛ መሀል ላይ አይደል እንዴ?
ምንድን ነው normal?
ይሄን ደግሞ አውርተናል እኛ ቀድመን ምንም ነገር እንደማናረግ።
ሌላ ነገር የተፈጠረ እኔ እናንተ ነን እሱ የምናውቀው፣ እኔ እናንተ ነን የምናውቀው አይደለ? ምንም እንዳልተፈጠረ እኔ እናንተ ነን የምናውቀው። ሰው ያውቃል?
አያውቅም፣ ግን ሊያስረዳ ቢያንስ እኮ አንቺን ለማስረዳትም እንደገና ቪዲዮን እዛው ለማስተካከልም ጊዜ ሰዓት አልሰጠሽኝም።
ስለዚህ
ተናደሽ ነው የሄድሽው እና
እና ድሮ እንዴት ላልናደድ ይችላል? አንደኛ ነገር አንተን ደስ ይልሃል ብዬ ባዘጋጀው ceremony ካሜራውን አበላሸህብኝ፣ አነሳህብኝ። እንዴት ነው ተናድጄ ላልሄድ የምችለው? ሲቀጥል ደግሞ ጭራሽ ዛሬ ስከፍት ይቱ ለቀሃል ቪዲዮውን።
ከፈለግሽ እኔ አጠፋዋለሁ፣ ግን በጣም ይቅርታ።
ምን እያሰብክ ነው? እያሰብክ ያለኸውን ንገረኝ።
ምናምን አልፈልግም።
አይደለም፣ እያሰብክ ያለኸውን ንገረኝ።
እኔ ምንም ነገር feel አላደረኩም። ይሄን ያህል መጥፎ ነገር ምናምን አልመሰለኝም በሰዓቱ ስለቀው፣ ግን ያደረግነው ነገር ስለሌለ ነው። ያን ነገር ደግሞ ምንም በክፋት ያላየሁትም ለዛ ነው እንጂ ሌላ ነገር ይፈጠራል ብዬ ምናምን አይደለም። አንቺ ጋር ሰውም ይሄን ያህል feel ያደረገው ነገር የለም ነገሩ ላይ። ግን አንዳንድ ሰው መጥፎ ነገር ቢያወራም ብዙ ሰው ምንም እንደዛ ነገር ትኩረት አንቺና እኔ ፍቅረኛሞች ነን፣ ጓደኛሞች ነን ግን ምንም ነገር በዚህን ሰዓት ማድረግ የለብንም።
እኔ እንደው እና ፍቅረኛሞች
ልክ ነሽ። ግን ያን ነገር ደግሞ ለአንቺ prank ምናምን ነው ያደረግሽው። በዛ ላይ ደግሞ መጥፎ ነገር አስበሽ ምናምን አይደለም፣ እኔን ለማስደሰት ያደረግሽው ነገር ነው። ያን ነገር ደግሞ በቃ ጥፋተኛ ነኝ። ከዚህ በኋላ ላለው ነገር
መሆንክን እያወቅህ ለምን ለቀቅከው? እሺ ቪዲዮ
ቪዲዮን እኮ ከለቀቅኩ በኋላ አንቺ እኮ እኔ ቪዲዮን የሰራነው ለመልቀቅ አይደል?
ቪዲዮ ትለቃለህ?
ለዛ ብዬ ነው።
እና ቪዲዮ እኮ አላለቀም አላለቀም። በሰው ጭንቅላት ውስጥ ምን አይነት feeling እንደሚፈጥር አይተሃል። ሰው እንደውም ሳይ comment እንደውም ሳይ ብዙም ይሄን ያህል እንትን ያሉት ነገር የለም። ማለት እኔ በጣም ነው ያናደድከኝ።
ለዛ ነው አንቺን ስለደበረሽ ነው እንጂ ሰው ብዙም ትኩረት ምንም
ሰው አያገባም ስለኛ። አይደለም። አንተን በምን አይነት angle ነው ሚዲያ ላይ እንደዛ አይነት ነገር ከዛ ሰራን ከዛ ኧረ ወይኔ ይሄ እኮ ዝም ብሎ የምናደርገው prank አይደለም አይደለ? ይሄ ቤተሰብ የሚያየው ነገር ነው አይደለ? ከቤተሰብ ጋር ብጣላስ እኔ ለማሚ አሁን ያለውን ነገር አውቃ አስረድቻት ባይሆን ኖሮ የምር ይሄን ቪዲዮን የሌላ ቦታ ሆኜ ሰርቼው ቢሆን መጠላታችን ይቀራል ከ mother ጋር።
እንዴት ይሆናል? እንደዛም አይሆንም እኮ ደግሞ የፈጠረ ነገር የለም እኮ።
እንዴት ነው የማይሆነው?
አንቺም ሌላ ቦታ እንዴት ትሰሪያለሽ? ሲጀመር ደግሞ ይሄ እንደዚያን ነገር ደግሞ ሌላ ቦታም አይፈጠርም። እንደዚያን ነገር ደግሞ አይሆንም። ምክንያቱም እኔ ያው በሰዓቱ ያደረኩት ነገር እኔ አንቺን ትንሽ እንትን ለማድረግ ፈልጌ ነው ቪዲዮ ያጠፋሁት እንጂ ለማናደድ ምናምን ፈልጌ አይደለም። እኔ ለጨዋታ ለቀልድ አይል ነበር ቪዲዮን ያነሳሁት ያጠፋሁት እንጂ መጥፎ ነገር አስቤ ምናምን አይደለም። ታውቂያለሽ፣ ይሄን ደግሞ ውስጥሽ ያውቃል አይደል? አንቺና እኔ ካወቅሽ ደግሞ ምንም ሌላ ሰው ለምንድን ነው እንደዚህ አይነት
ለሌላ ሰው አንተ እና ቤተሰቦቻችን አላወቁትም።
ቤተሰቦቻችን አንቺ ለአንቺ አሁን ለምሳሌ ማየት ነው እያዩሽ አይደል እንጂ አንቺ ስለ አንቺ ይሄን አይል ቦታ ሰጠው ማንም ለአንቺ የሚኖርልሽ የለም አይደል?
ወይኔ
በቃ ይሄን ነገር በክፋት እንድታየው አልፈልግም። ምክንያቱም እዛ ጋር የተፈጠረ ነገር የለም። እኔ አንቺ ላይ
ቦታ የማይኖራቸው ቦታ ስለኖራቸው መሰለኝ የኛን ቪዲዮ አይደለም
እሱ አይደለም የምልሽ፣ እንደዛ አይደለም እንደዛ አይደለም፣ እንደዛ እያልኩሽ አይደለም።
የምትለው ቦታ ስላላቸው አይደለም እና እንዴት
ያን ነገር ማንም ፊልም ያደርግ የለም ማለት እኛ ላይ ክፉ ነገር የሚያስብ ሰው እንደዛ ይኖራል ብዬ አላስብም።
ክፉ ነገር የሚያስብ ሰው ማለት እሺ፣ ቆይ ክፉ ነገር ይሄ እኮ ክፉ ነገር እሺ፣ ቆይ
እሺ፣ በቃ አስደብሬሻለሁ፣ ይቅርታ። እሺ፣ ከፈለግሽ እኔ ቪዲዮን አጠፋዋለሁ። ይርካ
እንድታጠበው ፈልጋለሁ። እንደውም
አጠፋዋለሁ፣ ምንም ችግር የለውም። ይሄን ኃይል አንቺ ከደበረሽ እኔ አጠፋዋለሁ። እኔ እንድደብርሽ አልፈልግም። በቃ ገብቶሻል? እንደዚህ እንድደብርሽ አልፈልግም። በቃ ያለውን ነገር እንድታውቂ እፈልጋለሁ።
መደበር አለመደበር አይደለም። በቃ አንደኛ ነገር መስራት ያለብንና ማሳየት ያለብን ነገሮች አሉ አይደል? ቢያንስ እኛ እኔ እናንተ በጣም ብዙ ነገር ከዚህ በፊት አሳልፈናል፣ ታውቃለህ። በጣም ተጣልተናል፣ ተጨቃጭቀናል። እኔ ያንን ceremony ያዘጋጀሁት ቢያንስ አንተን ካስደሰትኩ ብዬ ነው፣ relax ካስደረግኩ ብዬ ነው ደስ እንዲልህ ብዬ ነበረ።
እኔም በጣም ተደስቼበታለሁ፣ ደስ ብሎኛል። ታውቂያለሽ አይደል? እኔም እኮ አልደበረኝም። ምንም ደብሮኛል አላልኩሽም እኮ ይርካ እና ደብሮኝ ምናምን አይደለም ሲጀመር።
ምን አይነት ነገሮች እኔ እናንተ መሀል እየተፈጠሩ እኔ ነገሮችን ለማስተካከል
ለምንድን ነው አንቺ ሌላ ነገር ወደ ሌላ ነገር ለምን ታዞሪያለሽ ነገሩን እንዴ? አንቺ እኔ እንጃ፣ እኔ እግዚአብሔርን እኔ በራሴ ንጹህ ከሆንኩ ስለ ሰው ምንም ሰው አወራ አላወራ ምንም አይመስለኝም።
እኔ እናንተ ንጹህ እንደሆንን እኔ እናንተ ብቻ ነን የምናውቀው።
በቃ ስለኛ ነው ማውራት ያለብን፣ ስለ ሰው አይደለም። እዚህ ጋር ሰው ተመልካች ነው።
እኔ እናንተ ብቻ ነን ንጹህ እንደሆንን። ስለዚህ ተመልካች ደግሞ ያየውን አይቶ ነው የሚያምነው አይደለም?
ሰው ተመልካች ነው።
አይደለም ነው።
ሰው አመነ አላመነ አንቺ ስለ አንቺ ሰው ምን ያስባል ይርካ? ምክንያቱም ስለ አንቺ ሰው ክፉ አንቺ ለምን አንቺ ያላደረግሽው የምታውቂው አንቺ አይደለሽ እንዴ?
ስለኔ እንዴት ነው አንተ እንዴት ነው ይሄ እንደዚህ አይነት ሚዲያ ላይ ያወጣኸውን ነገር እኔ ነኝ የማውቀው። ሰው ያውቃል።
አዎ በቃ።
እሺ እንደዛ ቢሆን እንኳን እንደዛ እኔን ወይኔ
አንቺ ለምንድን ነው እንደዚህ የምትሆኚው? ኤርካ እሺ ይቅርታ አልኩሽ አይደል? በቃ ሁሉንም ነገር አጥፍቻለሁ፣ በድዬሻለሁ ከሆነ እሺ
ይሄ መበደል አለመበደል አይደለም።
እንደዚህ ያን ነገር ፊልም የምታደርጊ ከሆነ አጥፍቻለሁ። አዎ፣ ግን ያጠፋሁት ደግሞ ቪዲዮን ለማንሳት መጨረሻውን ሳናወራ ስለዘጋን ነው።
እሺ ቪዲዮ
እንጂ ምንድን ነው ሌላ ነገር ምንድን ነው የተፈጠረው ታዲያ?
አይደለም ምንም ምንም ነገር አልተፈጠረም።
እና ምንድን ነው ታዲያ እኛ ካወቅን አይበቃም? ለሰው ምን አገባን?
ፕሮግራሙን አበላሽተህብኛል። ጥዬ ሁላ ወጥቻለሁ። እስራት እንኳን ቁጭ ብለህ አልቻልንም በአንተ ምክንያት ማለት ነው። ካሜራውን ማንሳት አለበት። እሺ አነሳክ ይሁን። እኔ እኮ ማንሳትክ እሺ፣ እሱ አናዶኝ ሄድኩኝ አይደለ? ቪዲዮ ምን ልሁን ብለክ ነው ያንን ቪዲዮ የለቀከው? እሺ ያላለቀ ቪዲዮ
Surprise አድርገሽኛል እኮ በቃ እኔ ከዚህ በላይ ደስታ ምንድን ነው የምፈልገው? ለዛ ነው የለቀኩት። ደግሞ ያደረግነው ነገር
ይሄ surprise ኡ ይሁን። እሺ surprise ኡ አለ፣ ግን እኮ ዴቭ ገብቶሃል እያልኩ ያለሁት ነገር surprise ኡ እንዳለ ሆኖ ያወራናቸው ወሬዎች ግን ለሰው የሚመጥኑ አይደሉም። የሚመጥኑ አይደለም ያልኩት prank ሆኖ ቢያልቅ፣ አንተ ግን ያደረግከው ካሜራውን ማንሳት ማለት በሰው ጭንቅላት ውስጥ እኛ እኔም እንዴ ምን አይነት ሂሳቤ ውስጥ ይኖራል ብለህ ታስባለህ? አንተ እንዴት ነው እንደዚህ ሊሆን ይችላል?
እኔ እንደዛ አስቤ አይደለም ያነሳሁት። እኔና አንቺን ያለንን ነገር አስቤ ነው እንጂ እኔ ሰው ሌላ ነገር feel ያደርጋል ምናምን ብዬ አይደለም አስቤ አይደለም።
Feel አያደርግም።
እኔ ስለ ሰው ምንም አይመለከተኝም። ስጀመር ሰው አይደለም እኔን የሚያኖረኝ አይደል? እኔ እርግጠኛ እንድታወቂ የምፈልገው ነገር ይሄ ነው። ሰው አይደለም
ለሰው ነው የለቀከው አይደለ?
ለሰው ነው የለቀኩት፣ ግን ሰው ለሰው ማለት ነው። ሰው አሁን በህይወቴ ሰው መወሰን አይችልም አይደል? አንቺ ራስሽን ውሳኔ የምትወስኚው ራስሽ ነሽ። ስለ ሰው አይደለም እኔ እዚህ ጋር የምጨነቀው፣ ገብቶሻል? ስለ አንቺ ነው የምጨነቀው።
ስለ ይሄንን ቪዲዮ መልቀቅ አልነበረብህም።
እኔ አንቺን ስለደበረሽ ነው እንጂ
በጣም ብዙ ቤተሰቦቼ ናቸው የሚያዩት። So ለኔ ሽማግሌ አላክልኝም፣ ሽማግሌ አላክልኝም።
በክፋት አይደለም። ይሄን እኮ የምናውቀው እኛ ነን አይደል?
አንደኛ ላይ ሚዲያ ላይ እንደዚህ አይነት ነገር ጭራሽ የወጣ ነገር ነው። ገባክ? ይሄ በጣም በጣም የወጣ ቪዲዮ ነው። ገባ? ምን አይነት እሳቤ ውስጥ በጣም ብዙ የሚያዩ ቤተሰቦቼ አሉ አይደል ቪዲዮ። ስለዚህ የኔና አንተ ፍቅረኛሞችነታችንን ጭራሽ አምነው መቀበላቸው ሳያንስ ግን ደግሞ እንደዚህ አይነት ቪዲዮ ጭራሽ ስለ እኔ እቤት ላሉት እሺ አስረዳው፣ ለማዘር አስረዳውኝ፣ እሺ ተረዳችኝ። እንደዚህ አይነት ነገር ተፈጠረ ምናምን፣ ግን ደግሞ ሲያናደኝ ጥዬ ወጣሁኝ ስላት normal ተቀበለችኝ። ግን እሺ ሌላ ቦታ ያሉት ምንድን ነው የሚሉኝ? ማለት በምን እሳቤ ነው አንተ እንደዚህ አይነት መልቀቅክ? ደግሞ እኔ እኮ መልቀቅክ ነው የገረመኝ።
ምንድን ነው ኤርካ፣ ምን ችግር አለው? አንቺ እኮ ያደረግሽኝ surprise ነው።
ምን ችግር አለው? አንተ ችግር ያመጣል። በእናትህ እንዴ!
አንቺ እኮ feel ያደረግሻለሽው አይደለም። አንቺ የምታውቂው ራስሽ ነሽ፣ ሰው አይደለም። አንቺ ባታረጊም ሰው አድርጓል ይላል አይደል?
ሰው አድርጓል። እኔ እናንተ አላደረግንም አይደለ?
በቃ አዎ።
ስለዚህ ሰው ግን አድርገን እንዳደረግን ምን አገባው አትበል።
ሰው ምን አገባው ስለኛ? አያገባውም ሰው።
ሰው እንዲያይል መሰለኝ ይሄን ቪዲዮ እየለቀክ ያለኸው አይደለ? ሰው ምን ያገባው አትበል።
ሰው የሚያየው ያየዋል አይደል? ስለዚህ ስለ ሰው እኮ መጥፎ ነገር የሰራንበት ነገር የለም። ሰው ላይ መጥፎ ነገር አላደረግንም አይደል?
ሰው ላይ መጥፎ ነገር ማድረግ አለማድረግ ሳይሆን ሰው መጥፎ ነገር ማድረግ አለማድረግ ሳይሆን ዴቭ፣ እኔ እናንተ አንደኛ ነገር እንደዚህ አይነት ነገር የማይታሰብ ነገር ነው ታውቃለህ። ሽምግልና አንደኛ እኔ እናንተ በጓደኝነት ነው እንጂ ቤተሰብን ሄደህ አልተዋወቅም። እኔ ወይ ያንተን ቤተሰብ መጥቼ አልተዋወቅኩም። ስለዚህ በሁለታችን መሀል ያለው የኔና ያንተ ነገር ብቻ ነው። So ይሄ ቪዲዮ ደግሞ ለቤተሰቦቻችን ለሚያዩት YouTube ላይ ለሚከታተሉ ምንድን ነው እያስተማረን ያለ ነው? ማለት አነሳው አንተ ካሜራውን ያነሳኸውን ደግሞ ለቀከው።
እኔ ደግሞ ያነሳው በክፋት ስላልሆነ እኮ ነው። ደግሞ ምንም አድርጌ መልቀቅ አልችልም። ቆርጬ መልቀቅ መሀል ላይ እያወራ መቁረጥ አልችልም አይደል? ለዛ ነው እንጂ ባይለቀቅ ይሻል ነበር።
ባትለቀውስ በቃ ባይለቀቅስ
እንደዚህ የሚሰማሽ ከሆነ እኔ ባይለቀቅ ይሻለኝ ነበር።
አዎ ባትለቀው ደስ ይለኝ ነበር።
በክፋት ምናምን አስቤ አላውቅም። ሌላ ነገር አስቤ feel አድርጌም አልነበረም።
እኔ ባትለቀው
ስለዚህ ደግሞ እንደዚህ እንድደብርሽም አልፈልግም ሜርካ። እኔ አሁንም ቢሆን ያው እሺ እኔ አጥፍቻለሁ። ከፈለግሽ ቪዲዮን አጠፋዋለሁ። ሌላ እንደዚህ የሚሰማሽ ስሜት ካለ እኔ እንደዛን ነገር እንዲሰማሽ አልፈልግም። ለሌላ ሰውም ቢሆን ለሌላ ጊዜም ለሌላ ሰውም የትምህርት ይሆናል ብዬ አስባለሁ። ምክንያቱም በእኔ ሰው ይማራል ብዬ አስባለሁ። ምክንያቱም ጥፋተኛ ነኝ። ጥፋት አንዳንዴ ያስተምራልና አጥፍቻለሁ። ምክንያቱም እንደዚህ አይነት ነገሮችን እኔ አውርቼን ስላልጨረስን ነው። ቤተሰቦችን ምናምን አንቺም ቤተሰቦችን ከሆነ ነው እንጂ
ማለት ያለብህ ቤተሰቦችን ነው። ምክንያቱም የለቀቀው ለቤተሰብ ተገቢ ያልሆነ ቪዲዮ ነው።
አሁንም ቢሆን ልንገርሽ ይርካ፣ አሁንም ቢሆን ቤተሰቦችሽም ቢሆን ማንም እንድረዳኝ የምፈልገው ነገር እኔ እዚህ ጋር ያደረግኩት ነገር በክፋት አስቤ ወይ ሴርካ ጋር ሌላ ነገር አስቤ ምናምን ሌላ ነገር የተፈጠረ ነገር ኖሮ እስላም ሳይሆን አጋጣሚ በቪዲዮም አለ እሷን እንትን ለማድረግ ብዬ ቪዲዮ አነሳው እንጂ ሳንዘጋ ስለጨረስ ነው እንጂ ይሄን ኃይል የተፈጠረ ነገርም ክፉ ነገር የለም። እኛና እሷ ማለት ምንም የሚፈጠር ነገር የለም። እኛ ገና ብዙ ነገር የሚቀረን ነገር አለ። ወደፊቱ ገና ብዙ የምናስበው ነገር አለ። ሽምግልና ተልኮ ብዙ ነገር ነው መሆን የሚችለው እንጂ እንደዚህ በቀላል ዝም ብለን የምንጋደምበት ሰዎችም አይደለንም። እኔም እንደዛ አይነት feeling ያለኝ ሰው አይደለሁም። እንድታውቁ የምፈልገው ነገርም እሱ ነው። በቃ ቤተሰቦቻችን እንድታውቁ የምፈልገው ይሄ ነው። ቤተሰቦቼ እጅግ አድርጌ አመሰግናለሁ። እስካሁን ከኛ ጋር ስለቆያችሁ አመሰግናለሁ። ያለውን ነገር እንድታውቁ እና ቤተሰቦቻችን ያው እንድታውቁ የምፈልገው ነገር እዚህ ጋር የተፈጠረ ነገር ምንም የለም እና እጅግ አድርጌ ይቅርታ ጠይቃችኋለሁ። ሁላችሁንም የእሷንም ቤተሰብ የእኔም ቤተሰቦች የምታዩን ተመልካቾቻችንም ሁላችሁንም ይቅርታ ጠይቃለሁ። በዚህ አጋጣሚ እና እጅግ በጣም አድርጌ ይቅርታ ጠይቅሻለሁ።
እኔም መጠየቅ አለብኝ
እሺ ይቅርታ አድርጊልኝ።
By the way ያ ነገር እንዲፈጠር አልፈለግኩም ነበረ። እኔ በ prank ነበር ያሰብኩት። ግን ደግሞ ዴቭ ካሜራውን ማንሳቱ በእናንተ ጭንቅላት ውስጥ ሌላ ነገር ፈጥሯል እና ምንም አይነት ነገር አልተፈጠረም። Family እንግዲህ ያው ሽምግልና ሳይላክ ከቤተሰብ ጋር ሳይታወቅ እንደዚህ አይነት ነገር አይሆንም። ያው የበፊት አቋሜ ነው። ግን ደግሞ ያው ቪዲዮ ሲነሳ ምናምን በጣም ተናድጃለሁ። ለእናንተ ያለውን ነገር ሳንጨርስ ስለተዘጋ አሁንም የመጣሁት በጣም አናዶኝ ነበረ። ግን ቢያንስ ያለውን ነገር ለእናንተ ግልጽ ማድረግና ማስረዳት አለብን ብዬ ስላሰብኩኝ ነው። እና የማይሆን ጭንቅላታችሁ ውስጥ የማይሆን ነገር ስለፈጠርን እና ደግሞ ላስቀየምናችሁ ላስደበርናችሁ ሁላ በጣም ይቅርታ እንላለን። ምንም አይነት ነገር አልተፈጠረም። እንግዲህ አብሮነታችሁ አይለየን እንላለን።
አልዋሽሽም እናት በስምሽ ምዬ ይቅርታ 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 ይቅርታ። እውነት አለው ልብሽ አዝነሽ ቢከፋሽም የሰራሁት በደል ላንቺ አይገባሽም። ይቅር በይኝ እንጂ ሌላ ምን እላለሁ? ንጹህ ነኝ ለማለት አፍስ ምን አፋለው? እኔው ነኝ እኔው ነኝ እኔ ነኝ ያበድኩት ልብና እምነትሽን ቃሌን የሰበርኩት እኔው ነኝ እኔ ነኝ እኔ ነኝ ክፉ ሰው መቀጣት የሚያንሰው። ይቅርታ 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 ይቅርታ።